ادع إلى سبيل ربك بالحكمة والموعظة الحسنة وجادلهم بالتي هي أحسن إن ربك هو أعلم بمن ضل عن سبيله وهو أعلم بالمهتدين.
بسم الله الرحمن الرحيم. الحمد لله رب العالمين، والعاقبة للمتقين، ولا عدوان إلا على الظالمين، ثم الصلاة والسلام على من أرسله الله رحمة وهدى للعالمين، وعلى آله وصحبه ومن اهتدى بهداه واستنى بسنته إلى يوم الدين. أما بعد، إن شاء الله تعالى ዛሬ ስለ ትልቅ ነገር እንናገራለን። አላህ ስብሓነሁ ወተዓላ በተከበረ ቁርአን አያው ላይ ምን ይላል? شهر رمضان الذي أنزل فيه القرآن هدى للناس وبينات من الهدى والفرقان። አላህ ስብሓነሁ ወተዓላ ቁርአንን በረመዳን ወር ላይ አወረደው። ረመዳንም በእኛ ላይ ጾሙን ዋጅብ አደረገብን። ይህ የሆነበት ምክንያት ምንድን ነው በምንልበት ሰዓት ለአለኩም ተተቁን፣ ለዓለኩም ተተቁን፣ አላህን ስብሓነሁ ወተዓላ እንድትፈሩት ነው፣ እንድትጠነቀቁት ነው። የአላህን ስብሓነሁ ወተዓላ ቀድር፣ የአላህን ስብሓነሁ ወተዓላ ታላቅነት፣ የአላህ ስብሓነሁ ወተዓላ ክብር እንዲኖራችሁ ነው ይላል ማለት ነው አላህ ስብሓነሁ ወተዓላ። እናም በዚህ ታላቅ ወር ላይ ተቅዋ የሚለውን ነገር ልንላበስ ይገባል። ተቅዋ ማለት ምን ማለት ነው? ተቅዋ ማለት በአጭሩ በምንነጋገርበት ሰዓት አላህን ስብሓነሁ ወተዓላ መፍራት፣ የአላህን ስብሓነሁ ወተዓላ ትእዛዛቶችን መታዘዝ፣ ክልክላቶችን መከልከል ነው ማለት ነው። የአላህን ስብሓነሁ ወተዓላ ትእዛዛቶችን ታዘዝን ማለት፣ ክልክላቶችን ተከለከልን ማለት፣ ይህ ማለት ምን ማለት ነው? ተቅዋ ማለት ነው ማለት ነው። እናም ተቅዋ በዚህ ረመዳን ላይ፣ ረመዳን ማለት መድረሰተ ተቅዋ ማለት ነው። የተቅዋ ትምህርት ቤት ማለት ነው። አላህን ስብሓነሁ ወተዓላ የመፍራት ትምህርት ቤት ማለት ነው። እናም በዚህ ረመዳን ላይ አላህን ስብሓነሁ ወተዓላ እንድንፈራ የሚያደርጉን ነገራቶች መካከል በትንሹ ጥቂቶችን እንናገራለን ማለት ነው። በተለይ በእነዚህ በ10 ቀናቶች የመጀመሪያው ቁርአን ነው ማለት ነው። ቁርአን ብዙ ሰዎች ንባቡን ብቻ ነው የሚያውቁት። ፈትሐ ከስራውን፣ አሊፍ ባውን ብቻ ነው የሚያውቁት። አሊፍ ትቁም ትተኛ የሚለውን ነገር ብቻ ነው የሚያውቁት። ተደቡር የሚባለውን ነገር ያስፈልጋል። ቁርአንን በደንብ አድርጎ ማጤን፣ ትርጉሙን ማወቅ፣ ያ ቁርአን እኔን ሊያናግረኝ የፈለገው በምን አይነት መልኩ ነው የሚለውን ነገር ባሰብንና ባስተነተን ቁጥር፣ ቁርአንን ባስተነተንነው ቁጥር አላህን ስብሓነሁ ወተዓላ ወደ መፍራት እንጓዛለን ማለት ነው። ሌላው ደግሞ በዚህ ረመዳን ላይ ተቅዋ እንድንለማመድ የሚያደርገን ዒባዳ ነው ማለት ነው። ዒባዳ የተለያዩ ዒባዳዎች አሉ። ሰላት፣ ጾሙ አለ፣ ዘካው አለ፣ ዘካ እናውጣለን፣ ሌይል እንሰግዳለን፣ ብዙ ዒባዳዎችን እናደርጋለን። እነዚህ ዒባዳዎችን በተለማመድን ቁጥር አላህን ስብሓነሁ ወተዓላ እናስታውሳለን። አላህን ስብሓነሁ ወተዓላ እያስታወስን ነው እነዚህን የምናደርገው። ሰላት በምንሰግድበት ሰዓት ወደድንም ጠላንም አላህን ስብሓነሁ ወተዓላ ነው የምንሰግደው። ለአላህ ስብሓነሁ ወተዓላ እስከሰገደን ድረስ አላህን ስብሓነሁ ወተዓላ ማስታወሳችን አይቀርም። ዘካ ባወጣን ቁጥር አላህ ስብሓነሁ ወተዓላ ዋጅብ እንዳደረገብን አስበን ነው የምናወጣው። ዱዓ ባደረግን ቁጥር አላህን ስብሓነሁ ወተዓላ ነው ዱዓ የምናደርገው። እናም አላህን ስብሓነሁ ወተዓላ በተደጋጋሚ ባሰብን ቁጥር ደግሞ አላህ ስብሓነሁ ወተዓላ የከለከለውን ነገር ለመስራት በተቃረብን ሰዓት አላህ አለብኝ፣ አላህ ያየኛል፣ አላህ ይሰማኛል የሚለውን ነገር እንላበሳለን ማለት ነው። ኢሕሳንንም በዛውም እናገኛለን። ኢሕሳን ማለት ምን ማለት ነው? أن تعبد الله كأنك تراه فإن لم تكن تراه فإنه يراك። ኢሕሳን ማለት አላህ ስብሓነሁ ወተዓላ እንደምታየው ማምለክ ነው ማለት ነው። አንተ ባታየው እንኳን አላህ ስብሓነሁ ወተዓላ ያየኛል ብለህ የምትሰራቸውን ስራዎች በአጠቃላይ በኢሕሳን በተቅዋ ልትሰራቸው ይገባል ማለት ነው። እናም በዚህ ረመዳን ላይ ተቅዋን ተላብሰን ለሚቀጥሉት ወራቶች፣ ለሚቀጥሉት 11 ወራቶች በዚህ ተቅዋ ልንጓዝ ይገባል ማለት ነው። በዚህ ከተጓዝን ህይወታችን ያማረና የሰመረ ይሆናል። በቀጣዩም ዓለም አላህ ስብሓነሁ ወተዓላ የጀነትን ተድላ ያጎናጽፈናል ማለት ነው። በዚሁ አበቃለሁ። በተናገርኩት እኔንም እናንተንም ተጠቃሚ ያድርገን። ወስተውደኩም አላህ። ወሰላሙ ዓለይኩም ወረሕመቱሁ ወበረካቱሁ።